ዛሬ ምርጥ ቀን ነው። ይህን መሰለ ቆንጆ አሳ እናዘጋጃለን። ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። እንደተለመደው ዛሬም አንድ ምግብ ስራ ቆይታ እናደርጋለን። የዛሬ ምግባችን ደግሞ buttered fish ይባላል፣ ወይ ደግሞ በሊጥ ተነክሮ የሚጠበስ የአሳ አይነት ነው። ይህ እንግዲህ ለተለያዩ ልጆቹ ምሳ ዕቃ ማድረግ ትችላላችሁ። ቤታችሁም ለሬስቶራንት መስራት ትችላላችሁ። ቤት አሳ ከገዛችሁ በኋላ አንዳንድ አማራጭ ምግብ ማድረግ ትችላላችሁ ማለት ነው። እንግዲህ ወደ ዛሬው ስራታችን ምግባችን እንሄዳለን። ዛሬ ምግባችን እንግዲህ ወደ እናንተ እንዲደርስ ያገዙንን ድርጅቶች እናመሰግናቸዋለን። አራዳ ማርትና ገላግሌን እናመሰግናለን። አራዳ ማርት የሚገኘው 4 ኪሎ ከ CPU ኮሌጅ ፊት ለፊት ይገኛል። እዛ ሄዳችሁ የዕለትና የወር አስቤዛችሁ መግዛት ትችላላችሁ። ምናልባት ደግሞ ቤት ድረስ እንዲመጣ ከፈለጋችሁ ወይ ደግሞ ጊዜ ከሌላችሁ፣ busy ከሆናችሁ ደግሞ website ኣችን ላይ በመግባት ማዘዝ ይቻላል። የዕለቱን ደግሞ ዋጋ፣ የዕለቱን የምግብ ዝርዝር፣ ምን ግብአቶች እንዳሉ ከምግብ ዝርዝር፣ ከታሸጉ fresh አትክልቶች፣ የንጽህና እቃዎች በሙሉ ታገኛላችሁ። ቴሌግራም ቻናላቸውን በመቀላቀል ደግሞ እዛ ላይ በመመልከት የዕለቱን የዋጋና ምን ምን ግብአት እንዳለ ማየት ይቻላል ማለት ነው። ስለዚህ የአራዳ ማርት አባል ሁኑ። የአራዳ ማርት ሄዳችሁ የዕለትና የወር አስቤዛችሁን መሸመት ትችላላችሁ። እኔም ለዚህ ፕሮግራም የሚሆነኝ በሙሉ ግብአቶች ከዛ እያመጣሁ ነው የማዘጋጅላችሁ ማለት ነው። ሌላው አጋራችን ደግሞ ገላግሌ ነው። የ kitchen ኣችን ሞገስ፣ የስራችን ቀኝ እጅ የሆነው ገላግሌ በጣም እናመሰግናለን። የተለያየ ምርት አላቸው። ወደ ገላግሌ ሱቅ በመሄድ እንግዲህ የመሳሰለ ቆንጆ ቆንጆ ቢላ፣ የመሳሰለ መክተፊያ፣ መጥበሻ፣ ከኋላ የምትመለከቷቸው መፍጫዎች በአጠቃላይ ከገላግሌ አምጥቼ ነው ምን ራስ መገለግልባቸው። ስለዚህ ገላግሌ ውትም ገላግሌ ነው። እንግዲህ ዛሬ ፕሮግራማችን ስንጀምር የመጀመሪያው ግብአታችን አሳ ነው። ቴላፒያ አሳ ነው። እንደዚህ የአሳ አይነቶች እንግዲህ በጣም ትንሹ በጣም ይጣፍጣሉ። ከፍ ያለ መጠቀም ትችላላችሁ። እነዚህ ቴላፒያ አሳ በመጠቀም አንደኛ ግብአታችን ነው። ሌላ ግብአታችን ደግሞ ፍርኖ ዱቄት ነው። ፍርኖ ዱቄት ለዚህ ስራ አስፈላጊ ነው። ሌላ ግብአታችን ደግሞ baking powder ነው። ይህንን በመጠቀም ትችላላችሁ። ሌላ ግብአታችን ደግሞ እዚህ ጋር በእቃ ገልብጨው ነው፣ የማዕድን ውሃ ነው። የማዕድን ውሃ መጠቀም ትችላላችሁ። ሌላው ግብአታችን ደግሞ ጨው እንጠቀማለን። ሌላው በመጥበሻ ደግሞ እዚህ ጋር ዘይት አድርጌያለሁ መጠብስበትን፣ እሱን በኋላ እንጠብሳለን ማለት ነው። ትንሽ ዘይቱ ላይ ደግሞ ወይም ሊጡ ላይ ደግሞ ከዚህ ሁለት ሾርባ ማንኪያ ደግሞ በማድረግ አቦካና በሊጡ እየነከርን እንጠብሰዋለን። ካወጣን በኋላ ደግሞ ማባያ ሶስ እዛው አራዳ ማርት ያገኘሁት peri peri sauce የሚባል ሶስ አለ። በ peri peri sauce እየነከርን እንመገባለን ማለት ነው። ከፈለጋችሁ በዳጣ ወይ ደግሞ በሌላ አማራጭ መመገብ ትችላላችሁ ማለት ነው። ስለዚህ እንግዲህ ወደ አሰራሩ ያለ መጀመሪያ ስራችን የሚሆነው ያዘጋጀሁትን አሳ እዚህ ጋር ምንጊዜም አሳ እዚህ በወፍራም በኩል እንትን ታገኛላችሁ። ሾክ አለ። እሱ እንደዚህ አድርገን እናውጣውና እቺ ሾክ ያላት part ነች። ከዚህ በኋላ ምንም ሾክ አታገኙም። አንዳንዴ ገልበጥ አድርጋችሁ እዚያ አካባቢ ሊኖር ስለሚችል አሳ fillet የሚያዘጋጁ ሰዎች ሊዘሉ ስለሚችሉ አንዳንድ ጊዜ እያገላበጣችሁ ማየት እንደዚህ አይታችሁ ከሌለ ግን እዚህ ጋር ብቻ ነው የምታገኙት። እችን አድርጋችሁ ታውጧት። ምንም ከዚህ በኋላ እሾክ አታገኙ ማለት ነው። ከዛ እንደዚህ አንዳንዴ ካደረጋችሁ በኋላ የገለበጣ አያችሁ ገጠመኝ ልክ እንደዚህ እየተረሳ ይገኛል። ስለዚህ እሱን ደግሞ እንደዚህ አድርጋችሁ ገና እየነገርኳችሁ ተገኘ ወዲያው ጥሩ ማስተማር ይሆናል ማለት ነው። እንዲህ አድርገን በወፍራም በኩል እንደዚህ አድርገን ስናወጣው ከዚህ በኋላ ምንም አይነት ሾክ አይኖረውም ማለት ነው። ለአጥንት እድገት፣ ለአእምሯችን ብስለት አሳ መመገብ በጣም ቆንጆ ነው። ልጆቻችሁ ባጠብሱት እንኳን ምግባችሁ ውስጥ እንዲገባ ማድረግ፣ ሾርባ ውስጥ እንዲገባ ማድረግ። ያደርጋችሁ አሳ መመገብ ባህል አድርጉ ባካችሁ። በጣም በጣም ቆንጆ ነው። አሳ ብትመገቡ ከፍተኛ ጥቅም አለው። በጣም ጥሩ። እንግዲህ እንደዚህ ካደረግን በኋላ እዚህ ጋር አሳውን ትንሽ ጨው ነሰነስበታለሁ። ጨው እናደርጋለን። እዚህ ጋር ደግሞ ሎሚ አለኝ። ሎሚ ካደረግን እንደዚህ ሎሚ ላይ ካደረግን በኋላ በቂ ሎሚ አግኝቻለሁ። ይኸኛውን እዚህ ጋር ጥለዋለሁ። ካደረግን በኋላ ይኸኛውን እዚህ ጋር ራቅ እናደርገውና እዚህ ጋር መቀላቀያ ሳህናችን እናዘጋጃለን።
ከዛ በኋላ እዚህ ጋር 200 ግራም ያክል ዱቄት ያዘጋጃለሁ። አንድ የሻይ ማንኪያ ጨው አደርግበታለሁ። እንዲህ በሻይ ማንኪያ ደግሞ አንድ ተኩል baking powder፣ ትንሽ አየር እንዲሆነው እንትኑ ቀለል ያለ ሊጥ እንዲሆን ነው baking powder ማድረግበት። በሾርባ ማንኪያ ደግሞ 2 ሾርባ ማንኪያ ዘይት አደርግበታለሁ። ሾርባ ማንኪያ ዘይት እንዲህ ካደረግን በኋላ መምቻ ሽቦ አዘጋጃለሁ። እንደዚህ አድርጌ መምቻ ሽቦ በመጠቀም በማዕድን ውሃ፣ ማዕድን የበለጠ አየር ስለሚኖረው ጥሩ ሊጥ ይሆንላቸዋል። ከ baking powder ጋር ቆንጆ ውህደት ያመጣሉ። ገና ካሁኑ አየር እየሰራ ነው። ማዕድን ውሃና baking powder ሲቀናኝ ቆንጆ። እዚህ ጋር አንዳንድ ቦታ ትንሽ እንደ እርድ አንዳንድ color ያደርጉበታል። ብዙም አይመከርም እሱ ግን እናንተ ከፈለጋችሁ መጨመር ትችላላችሁ። Batter የሚባለው ልክ ከእንጀራ ሊጥ ወፈር ያለ፣ ከ pancake ደግሞ ቀጠን ያለ ሊጥ እናዘጋጃለን ማለት ነው። ታላችሁ እንደዚህ ምንም መቆየት አይፈልግም። ወዲያውኑ መጠቀም ትችላላችሁ። አምቧም ስላለው ውስጡ ደግሞ baking powder ስላለው ወዲያውኑ አየር በደንብ ይገባል። በቃ እንዲህ ካደረግን በኋላ ቀጣይ ስራችን የሚሆነው በዚህ ላይ እንግዲህ አሳውን እየነከርን ጠብሳን ከጠበስ በኋላ እናወጣለን። ካወጣን በኋላ በ peri peri sauce እንመገበዋለን። የትም አትሄዱ፣ ጠብቁኝ። አሁን ቀጥታ ወደ መጥበሻ እንሄዳለን። እሺ ተመልሰናል። እንግዲህ አሁን እዚህ ጋር ሊጡ አለ። እዚህ ጋር ዘይቱን አግለን አዘጋጅተናል። ዘይቱ ከጋለ በኋላ እዚህ እንደዚህ እንከተዋለን። እስቲ ጓንት ልጠቀምና እጄን በደንብ በእጄ ብጠቀም ይሻላል። እንዲህ ታደርጋላችሁ። እንዲህ ካደረግን በኋላ ትወስዳችሁ መጨመር ውስጥ በማድረግ እንደዚህ ያሸጋሸግን ቦታ ቦታ ያስተካክል እንደዚህ ጠብሷል ማለት ነው። በጣም ቆንጆ የሆነ የምግብ አሰራር ነው። እንግዲህ ይኸኛውን እናውጣና እንግዲህ በደንብ አድርገን በሶፍት ላይ ደግሞ በ kitchen paper ላይ አድርገን ዘይቱን እንዲጠነፍ ካደረግን በኋላ ጥሩ አማራጭ የምግብ አሰራር ነው። አሳን በዚህ መልክ መጥበስ ትችላላችሁ። ይሄ butter fish ይባላል። ይኸኛውን አሁን ቆንጆ ነው እየበሰለ ነው ያለው። በጣም ከጋለ የላይኛው ብቻ ልብልብ ያደረገባችሁን አሳ ላይበስል ይችላል። በጣም ከቀዘቀዘ ደግሞ ብዙ ዘይት ሲወስድበት ስለሚወስድባችሁ ጥንቃቄ ማድረግ አለባችሁ። እሳታችሁ መቆጣጠር አለባችሁ። አሁን ደረቅ ደረቅ ያለውን እያደረግን እሺ እንግዲህ ፕሮግራማችን በእናንተ እንዲሄድ ያደረጉላችሁን አራዳ ማርትና እንዲሁም ደግሞ ገላግሌ እናመሰግናለን። አራዳ ማርት እንግዲህ የዕለት አስቤዛችሁን ወይ ደግሞ የወርሃዊ አስቤዛ ካስፈለጋችሁ ወደ አራዳ ማርት ሄዳችሁ ማንኛውም ግብአት መግዛት ትችላላችሁ ማለት ነው። እንግዲህ በአካል መሄድ ካልፈለጋችሁ እንግዲህ በ website ኣችሁ በመግባት ማዘዝ ይቻላል። የዕለቱን ደግሞ ግብይት ወደ ምን እንዳላቸው ዋጋ ምን እንደሚመስል ለመጠየቅ ከፈለጋችሁ ደግሞ ወደ ቴሌግራም ቻናላችሁ በመቀላቀል ማየት ትችላላችሁ ማለት ነው። አራዳ ማርት በጣም እናመሰግናለን። በጣም የሚያምር ሆኖ የበሰለ እንደምታዩት በጣም ያምራል። ቆንጆ ነው የበሰለ ያለው። መጀመሪያ ገቡትን እናወጣቸዋለን።
ቆንጆ ይመስላል። እዚህ ጋር አንድ አሳ ትቀራለች፣ እሷን ጨምራት። በዚህ መልክ ካበሰልን በኋላ እንግዲህ ወደ ማቅረቢያ እቃችን ላይ አስተካክለን እናስቀምጠዋለን። ከዛ በኋላ አብረን ቀምሰን የትም አትሄዱ፣ ጠብቁኝ፣ እመልሳለሁ። እሺ ተመልሻለሁ። አሁን እንግዲህ ያዘጋጀነውን አሳ እንደዚች እናሳምርና እናስቀምጣታለን። እንዲህ አድርገን እንዲያደርጋቸው ላይ እንዲያምር መቼም ሲቀርብ ለአይን ሲያምር ደስ ይላል። እንዲያደርገን ትቀመጥ እዚህ ጋር። እንዲህ ካደረግን በኋላ ከላይ ትንሽ peri peri sauce ላዩ ላይ ፈስ እናደርግበታለን። ይህ ትንሽ የማቃጠል ባህሪ ስላለው ያጣፍጥላችኋል አሳውን። እንደዚህ እናደርግበትና እንመገባለን ማለት ነው። ይህን ይመስላል እንግዲህ። ይህንን አሳ እንግዲህ ሰርታችሁ እንድትመገቡ እጋብዛችኋል። ብቻውን ደግሞ ቀምሰን ደግሞ ጣዕሙ እነግራችኋለሁ። ከነ ሶሱ እንደዚህ ብድግ ታደርጋላችሁ። ሶሱ ያቃጥላል። አሳው በጣም ቆንጆ ጠብሷል። ከነገራችሁ በጣም ልዩ ነው። እባካችሁ ሞክሩት። በጣም ቆንጆ የአሳ አሰራር ነው። አቃጥሎኝ ነው። ቆንጆ አሳ አሰራር ነው። እባካችሁ ሞክሩት። እና ከፈለጋችሁ በዳጣም ባዶም ከፈለጋችሁ በኬቻፕም መጠቀም ትችላላችሁ። ትንሽ የሚያቃጥል ስለምፈልግ ነው እኔ የተጠቀምኩት። መዝጋት እኮ አቃተኝ። እናንተ ፕሮግራም መዝጋት አቃተኝ። በጣም ደስ የሚል ጣዕም ነው ያለው። የዛሬ ፕሮግራማችን እንግዲህ ይህን ይመስላል። በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። ሼፍ ዮናስ ነበርኩኝ። በሌላ ፕሮግራም እስክንገናኝ ድረስ በጣም ወዳችኋለሁ። ቻው።